ጥምቀት ያድናል፣ ግን ከምን? አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ሲናገር ይህም ውሃ ደግሞ ማለት ጥምቀት ምሳሌው ሆኖ አሁን ያድነናል ይላል። የዚህን ጥቅስ ሐሳብ ለመረዳት የሚከተሉትን ነጥቦች ልብ እንበል። አንደኛ፣ መዳን ከምን? በመጽሐፍ ቅዱሳችን ውስጥ መዳን የሚለውን ቃል በየትም ስፍራ ተጠቅሶ ስናገኘው ከምን ብለን ካልጠየቅን የሐሳብ መደበላለቅ ይገጥመናል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ላይ ሐዋርያው ለጢሞቴዎስ ይህም ብታደርግ ራስህንም የሚሰሙንም ታድናለህ ሲለው ከምንድን ነው የሚያድነው ብለን የክፍሉን አውድ ከተመለከትን ከስህተት አስተምህሮ፣ ከስህተት አስተማሪዎች እንደሆነ እንመለከታለን። ሌላም ክፍል ላይ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ሐዋርያው እግዚአብሔር አዳነን ይላል። ከምን? ከዘላለም ሞት አይደለም። ወንጌል ሲሰብኩ ከገጠማቸው አደጋ ነው። እና እንዲህ እያለን ሌሎች ክፍሎችንም ብንመለከት ሁልጊዜ መዳን የሚል ቃል ካገኘን ከምን ብለን ጠይቀን የክፍሉን አውድ ማጥናት፣ ከሌሎች ጥቅሶች ጋር ማመሳከር ይጠበቅብናል ማለት ነው። ይህንን ሐሳብ ተንተርሰን ወደ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ጥቅስ ስንመለስ ጥምቀት ያድናል ይላል። ነገር ግን ከምን ብለን መጠየቅ አለብን። ቀደም ብሎ ያለው ንባብ እንዲህ ይላል። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። ኖህና ቤተሰቡን በዛ ዘመን ከነበረው ከማያምነው ትውልድ መካከል እግዚአብሔር የለየው የጥፋትን ውሃ፣ የፍርድን ውሃ በመላክ ነበር። ያ የጥፋት ውሃ ኖህና ቤተሰቡን ከማያምነው ትውልድ ጋር ለያይቶታል። ይህ ታዲያ የፍርድ ውሃ ዛሬ ላይ ለምንጠመቀው የጥምቀት ውሃ ምሳሌ ነው። በሌላ ቋንቋ ምን ማለት ነው? የጥምቀት ውሃ ፍርድን የሚያሳይ ነው ማለት ነው። ለዛ ነው ሮሜ ምዕራፍ 6 ከቁጥር 3 ጀምሮ ጥምቀት የቀብር ወይም የሞት ምሳሌ ሆኖ የተቀመጠው። ታዲያ በዚህ ክፍል ላይ ጥምቀት የሚያድነው ከምን angle ነው ካልን፣ ጥምቀት ቀብርና ሞት ከሆነ፣ ቀብርና ሞት ደግሞ ፈጽመው የሚለያዩ፣ አንድን ነገር ቀድሞ ከነበረበት ነገር ጋር የሚነጣጥሉ ከሆነ፣ የጥምቀት ማዳን ከመለያየት፣ ከዛ ነገር ውስጥ ነጥሎ ከማውጣት ጋር የተገናኘ ነው ማለት ነው። እንደ ማሳያ የሐዋርያት ሥራ ምዕራፍ 2ን ብንጠቀም ጴጥሮስ ምን እናድርግ ብለው ለጠየቁት ሰዎች ያላቸው ምንድን ነው? ከዚህ ጠማማ ትውልድ ዳኑ ወይም ራሳችሁን አድኑ ይልና በውጤቱም ቃሉን የተቀበሉ ተጠመቁ ይላል። እነዚህ ሰዎች ከጠማማ ትውልድ ማለት ክርስቶስን ከገፋው፣ ካልተቀበለው ከዛ ትውልድ መካከል ራሳቸውን የሚለዩት ከዚህ በኋላ ከዚህ ትውልድ ጋር አይደለንም ብለው በተግባር practically በሚታይ ሁኔታ የሚገልጡት በመቀበር፣ በመሞት ማለት በጥምቀት ነው። ስለዚህ ሲጠመቁ practical የሆነ መዳን፣ practical salvation እያገኙ ነው። ከዛ ትውልድ ጋር ራሳቸውን እየለዩ ነው። ይሄ ራስን ከመለየት ብቻ አንጻር ሳይሆን ሌላም ሀሳብ አለው። ለምን? ይሄ ትውልድ ክርስቶስን በመግፋቱ የተነሳ የእግዚአብሔር የበቀል ጊዜ እየመጣበት ያለ ሕዝብ ነው። ደሙ በእኛና በልጆቻችን ላይ ይሁን ብለዋልና ጌታ ኢየሱስ ክርስቶስ ሲያስጠነቅቃቸው የሉቃስ ወንጌል ምዕራፍ 21 ቁጥር 20 ላይ ኢየሩሳሌም በጭፍራ ተከባ ስታዩ ጥፋት እንደቀረበ እወቁ አለ። ይሄ በ70 ዓመተ ምህረት የሮም ጀነራሉ ጥጦስ ሰራዊቱን ይዞ 1.1 ሚሊዮን አይሁድ የገደለበትን ታሪክ የሚያመለክት ነው። So በዚህ ትውልድ መካከል ያለ በሙሉ የዚህ ፍርድ ሰለባ ይሆናል። እናም ክርስቲያኖች ከዛ ትውልድ ጋር የለንበትም የሚለውን ወይም ክርስቶስን ከገፋውና ከሰቀለው ትውልድ ጋር ተለያይተናል የሚለውን practically በተግባር የሚገልጡት በመጠመቅ ነው። ስለዚህ መጠመቃቸው ይለያቸዋል፣ ከዛ ጠማማ ትውልድ ያድናቸዋል ማለት ነው። ከዚህ ባለፈ የሮሜ መጽሐፍ ምዕራፍ 6 ሲናገር ጥምቀት ከቀደመው ሕይወት ጋር practically መለያየትን እንደሚያመጣ ይናገራል። ሮሜ ውስጥ ጸጋ እንዲበዛ በኃጢአት ጸንተን እንኑርን የሚል ጥያቄ ሲነሳ ሐዋርያው ጳውሎስ ለኃጢአት የሞትን እንዴት አድርገን በእርሱ እንኖራለን ይልና ወይስ የተጠመቅን ማለት ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሏል። You see፣ መጠመቅ ሞትን የሚያሳይ ከሆነ practically ይሄን ከገለጠ በተግባር ህይወታችንም ከቀደመው ነገር ጋር መለያየት ይገባናል። ጥምቀቱ ትርጉም የሚኖረው ይሄንን ስናደርግ ነው የሚል መልእክት ሐዋርያ ያስተላልፋል። ገላትያ ምዕራፍ 3 ቁጥር 27 ላይ የተጠመቅን ክርስቶስን ለብሳችሁታል የሚል ቃል እናገኛለን። ተግባራዊ በሆነ ሁኔታ ክርስቶስን የምናሳይበትን ሕይወት የምንጀምረው ከጥምቀት ነው ማለት ነው። እውነት ነው። ጥምቀት የደቀ መዝሙርነት የመጀመሪያው ተግባር ወይም የመጀመሪያው ስራ ነው። ክርስቶስን እከተላለሁ የሚል በሙሉ መጀመሪያ ማድረግ ያለበት ካመነ በኋላ መጠመቅ ነው። So ጠቅለል ስናደርገው ሁለት እውነቶችን እናገኛለን። አንደኛው ስፍራዊ ወይም positional ሲሆን፣ ሁለተኛው ደግሞ ምልልሳዊ ወይም practical የሆነው ነው። Positional የምንለውን ነገር በክርስቶስ ሞት ብቻ ነው የምናገኘው። ይህንን በስፍራ ያገኘነውን ነገር ደግሞ የግድ በምልልሳችን ውስጥ ደግሞ መግለጥ ይገባናል። ለምሳሌ ዕብራውያን ምዕራፍ 10 ቁጥር 10 ላይ የኢየሱስ ክርስቶስን ስጋ በማቅረብ ተቀድሰናል። ይህ በጌታ ሞት የተገኘ ነው። በጌታ ሞት ያገኘነውን ማንነት ግን በተግባር ልናሳዩ ደግሞ ያስፈልገናል እና አንደኛ ጴጥሮስ ምዕራፍ 1 ላይ ቃሉ ምን ይላል? እግዚአብሔር እሱ ቅዱስ እንደሆነ እኛም ቅዱሳን እንድንሆን ተመክረናል። ስለዚህ ጥምቀት ማለት እምነት የውስጥ ጉዳይ ነው። ያ በውስጣችን ያለውን ነገር በተግባር በምልልስ practical በሆነ ሁኔታ የምናሳይበት ስርዓት ነው ማለት ነው። ይሄ ደግሞ ተግባራዊ ስርዓት ተግባራዊ መዳንን practical የሆነ salvation ን ያስገኝልናል። በጠቅላላው ጥምቀትን የሚፈጽመው ሰው መጀመሪያ ስፍራዊውን positional ኡን መዳን ያገኘ ነው። እዚሁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ጥምቀትን የሚጠመቀው ማን እንደሆነ ሲነግረን ለእግዚአብሔር የበጎ ሕሊና ልመና ነው። ይሄ ጥምቀትን የሚፈጽመው ሰው በጎ ሕሊና ስላለው ከበጎ ሕሊና የተነሳ ባቀረበው ጥያቄ መሰረት ነው ይሄን የፈጸመው። ይሄ በጎ ሕሊና ደግሞ ከየት ተገኘ ስንል ይህም በኢየሱስ ክርስቶስ ትንሣኤ ነው። የክርስቶስ ሞት ሕሊናውን ከኃጢአት ያነጻለት ሰው በጎ ሕሊናን ይቀበላል። በጎ ሕሊና ሲኖረው ልክ የሐዋርያት ሥራ ምዕራፍ 8 ላይ እንዳለው ኢትዮጵያዊ ጃንደረባ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ይላል። የሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስ እንደተናገረው እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ብሏል እና የሚጠመቁ መንፈስ ቅዱስን የተቀበሉ ናቸው። ገላትያ ምዕራፍ 3 ቁጥር 26 ላይ በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ነንና ይልና ነው። ከዛ በኋላ የተጠመቃችሁ ክርስቶስን ለብሳችሁታል ይላል። የእግዚአብሔር ልጅ የሆነ ነው የሚጠመቀው። ስለዚህ ስፍራዊውን ማለት ያመነ የእግዚአብሔር ልጅ የሆነ መንፈስ ቅዱስን የተቀበለ የዘላለም ሕይወት ባለቤት የሆነ የዳነው ይሄ ሰው ከስፍራ አንጻር በተግባራዊ practical በሆነ ሁኔታ ደግሞ ጥምቀትን ይፈጽማል። በዚህም practical የሆነ ውጤትን practical የሆነ salvation ያገኛል ማለት ነው። የእግዚአብሔር ጸጋና ሰላም ለሁላችን ይብዛ። አሜን።